ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ዛሬ የእንጀራ ሞሰብ ይዤላችሁ መጥቻለሁ። ስንት ይሸጣል? እንዴት ነው ዋጋው? አብረን እኔ ማለት ነው። ውድ ቤተሰቦቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ትብብራችሁ አይለይ ማለት ነው። እንደምታዩት ይሄ ሞሰብ የእንጀራ ሞሰብ በጣም ቆንጆ ሞሰብ ነው። ከላይ ደግሞ ሞሰብ ወርቅ አለው ማለት ነው። ከነ ሞሰብ ወርቁ 2400 ብር ይላሉ። ከ2400 ብር አለች ማለት ነው። ብቻውን ደግሞ ብቻውን 1650 ብር ብላኛለች ማለት ነው። እና በጣም ቆንጆ እቃ ነው። እንደምታዩት ድርቅ ያለ ነው። ደግሞ አሰፋፉ ራሱ በጣም ደስ ይላል። ቆንጆ አሰራር ነው። እንደሚታወቀው ገበያ ከአንዱ አንዱ ላይ የተለየ ዋጋ ነው ያለውና እዚህ ደግሞ ስንት አለችኝ? 1650 ብላኛለች። ግን ከነማጫወቻው ከሆነ 2150 ብር ብላኛለች ማለት ነው። ከነሞሰቡ ወርቁ አንድ ላይ ከሆነ ማለት ነው። ማለት አሰራራቸው እነዚህ ዲዛይን የሚያደርጉት አለ አይደለ? ዲዛይንን ነገር እንትን ይላሉ ማለት ነው። እንደዚህ ሲያዋቸው ባይን የሚያምሩትን ትንሽ ዋጋ ጨመር ያደርጉባቸዋል። እዚህም ተመሳሳይ ዋጋ ነው። ብቻውን 1650 ብር ነው የመጨረሻ ዋጋ። ከናጫዋቹ ደግሞ ይቺ 1150 ብር ብላኛለች። እና ያው ከሰው ሰው አንድ ቦታ ላይም ይለያል ማለት ነው። ምናልባት ያው የእቃቸው ጥራት ሊሆን ይችላል የሚቀንሱትና የሚጨምሩት፣ ግን ቢሆንም በጣም ቆንጆ ነው። በእርግጥ ያው ድሮ እንደዛ አልነበረም፣ አሁን ነው እንደዚህ የተወደደው። ቢሆንም አሪፍ ነው እላችኋለሁ። የሚሰሩት ይሄ ከላይ ማለት በ color የሚሰሩት በእንትን ነው ማለት የአክርማ ወይም ስንደዶ ምናምን ሳይሆን የቡና ምንጣፍ የሚሰራበት አለ አይደለ? ከሱ ነው ማለት ነው። ይሄ ደግሞ ቦንጋ ይባላል። ይሄ ደግሞ ሰበዛቸው ነው። ሰበዝ ማለት አክርም ምንድነው የሚባለው? ሳር፣ ከሳር ነው የሚሰሩት ማለት ነው። እኔ የማውቀው ስንደዶ ወይም ሰበዝ የሚባል ነበር የሚሰራበት። እነሱ ግን በሳር ነው የሚሰራው ብለውኛል። ይሄ ረጃጅሙ ሳር ነው ይሄ የሚሰራው ማለት ነው። ከውስጥ ማገር የሚያደርጉት ሰበዝ የሚያደርጉት ነገር ሳር ነው። ከላይ የሚሰፉት ደግሞ ቦንጋ ነው ማለት ነው። ይሄኛው ደግሞ ምንም color የሌለው አንዳንድ ቦታ ላይ ነው color ያለው። አሰራሩም የተለየ ነው። ይሄና የመጀመሪያ ላይ ያያችሁት ማለት ነው። 750 ብር ነው። ዞር ዞር ብዬ ጠይቄያለሁ። እነዚህን ሁሉም 750 750 ነው የሚሉት ማለት ነው። ግን ቆንጆ እቃ ነው። እንግዲህ ያው የእንጀራ ማስቀመጫ ስለሆነ ደርቅ ያለ ነው። ግን እነሱ የእቃው ጥራት ምናምን ብለው የሚያስቡት ውስጡ ላይ ሰበዝ የሚያደርጉት እሱ በአክርማ የሚሰበዘው ወይም በሳር የሚሰበዘው በስንደዶ የሚሰበዘው ብለው ነው የሚናገሩት ማለት ነው። በስንደዶ የሚሰበዘው ጠንካራ ነው፣ በአክርማ ከሆነ ደግሞ ምንድነው ይንቀጠቀጣል ይላሉ። እዚህ ደግሞ ሰፌድ አለ። ሰፌድ እዚህ 100 ብር አለች ሴትየዋ ማለት ነው። የእንጀራ ሰፌድ ነው። እንግዲህ ገበያ ገብቶ መከራከር ያለ ነው። እየተከራከርኩ ነው ሴትየዋ ጋር ማለት ነው። 100 ብር ነው የመጨረሻ ብላኛለች። ከስንደዶ ነው የተሰራው፣ ምንድነው ከሳር አይደለም። ስለዚህ 100 ብር ነው የሚሸጠው አለችኝ ሴትየዋ ማለት ነው። አሁን እያሳየችኝ ነው። ይሄ ስንደዶ ማለት ነው ማለት እና ከስንደዶ ነው የሰራሁት እያለች ነው። ውስጥ ላይ እንትን እያደርጉ የሚሰሩትን ማለት ነው። ተላይ ቦንጋ ሆኖ ከውስጥ ሰበዝ የሚያደርጉት ማለት ነው። እና እያስረዳችኝ ነው። ጥንክር ያለ ነው፣ የሚንቀጠቀጥ ነገር አይደለም። ግን ያው ድሮ ርካሽ ነበር እንደዚህ አይነት ነገር። አሁን ግን በጣም ነው የሚገርመው እንደዚህ ዋጋ ማውጣቱ። እዚህ ደግሞ የሚገርም ነው፣ 130 ብር አለችኝ ማለት ነው። የሚገርም ነው።
አሰፋፏ ምናምን ቆንጆ ነው። የሆነ ጥንክርም ያለ ነው። ስፌቱም ደግሞ ሲያዩት ያምራል። 130 ብር አለችኝ ማለት ነው። እና ይሄን ይመስላል የዛሬ የቅዳሜ ገበያ ዋጋ። እስኪ እንደው ማየት ከፈለጋችሁ የናፈቃችሁ ካላችሁ ብዬ ነው። ውድ ቤተሰቦች በተመሳሳይ ስራ እስከምንገናኝ በያላችሁበት ሰላም ሁኑ። Like እና subscribe ማድረጋችሁን አትርሱ። የምትፈልጉ ካለ comment ላይ አስቀምጡልኝ ማለት ነው።